ተደብቆ ፎቶ ማንሳት፣ ድምፅ ወይም ምስል መቅረጽ በወንጀል የሚያስቀጣ ነው። በተለይም ደግሞ ድብርትን ጨምሮ ማንኛውም አይነት የስነ ልቦና ችግር ላይ ነው ብለው ያሰቡትን ሰው ራሱን ለመከላከል በማይችልበት ሁኔታ ውስጥ ነው ተብሎ ሲታሰብ ጥፋቱም ቅጣቱም እየጨመረ ይሄዳል። ማንኛውም ሰው ስለ ራሱ እንዲህ ሆኗል፣ እንዲህ ታይቷል፣ እርዳታ ያሻዋል አይነት ወሬዎችን ደጋግሞ ሲሰማ ወደ ድብርትና ሌሎች የስነ ልቦናና የአእምሮ ጫና ችግር ሊፈጥርበት ይችላል። በእኛ ሀገር ማህበራዊ ሚዲያን ጨምሮ ሰዎችን ሳያስፈቅዱ ፎቶ ማንሳት፣ ቪዲዮ መቅረጽ የመሳሰሉት ድርጊቶች ከእለት እለት እየተባባሱ የመጡ ድርጊቶች ናቸው። በዛሬው የነገረ ችሎት ጉዳያችንም ሰዎችን ሳያስፈቅዱ ፎቶ ማንሳት ምን ያህል ያስቀጣል፣ ሕጉ ምን ይላል ስንልም ጠይቀናል። የህግ ባለሙያው አቶ ጥጋቡ ደሳለኝ ያለ ግለሰቡ ፍቃድ ፎቶ ማንሳት በፍትሐ ብሔር ሕግ እንደሚያስጠይቅ ነግረውናል። በተለይም በተነሳው ፎቶ አማካኝነት የደረሰ ጉዳት ካለ ግለሰቡ ካሳ መጠየቅ እንደሚችል ነው የተናገሩት።
እንግዲህ በፍትሐ ብሔር ሕጋችን የአንድን ሰው ማንነት ወይም ሰብዕና ወይም ደግሞ መልካም ስም፣ ክብር የሚያጎድፍ ከሆነ ማንነቱ ተጠይቆ ፈቃዱ ይሁንታውን ካልሰጠ በስተቀር ፎቶ ሊነሳ አይችልም ወይም ካሜራ ሊቀረጽ አይችልም ነው በፍትሐ ብሔር ሕጉ የሚለው ማለት ነው። ስለዚህ ፈቃድ ያስፈልጋል ነው። ፈቃድ ሳያገኝ ዝም ብሎ በዘፈቀደ ፎቶ ቢያነሳ ወይም ካሜራ ቢያደርግ ሊከተል የሚችለው በዛ ፎቶ መነሳት ወይም በካሜራ መቀረጽ ምክንያት የደረሰ ጉዳት ካለ ግለሰቡ ፍትሐ ብሔራዊ ካሳ እንዲከፈለው ለፍርድ ቤት ጥያቄ ማቅረብ ይችላል ነው። ፍትሐ ብሔር ካሳ ለመጠየቅ የደረሰ ጉዳት መኖር አለበት። የስም መጥፋት፣ የማጋለጥ፣ የማሳጣት የመሳሰለው ነገር ሁሉ ተፈጽሞብኛል። ለምሳሌ በአደባባይ በሕዝብ በተሰበሰበበት በሕዝብ ትራንስፖርት አገልግሎት መስጫ መሄድ አልቻልኩም። ምክንያቱ ደግሞ ፎቶ ተነስቶ የማይገባው አካል ተላልፎብኛል ብሎ ሊሆን ይችላል። ወይም ካሜራ ተቀርጬ በ broadcast media ሊሆን ይችላል። ብቻ በ audio visual መንገዶች ተሰራጭቶብኛል እና ተጋላጭ ሆኛለሁ ብሎ እና በዚህ ምክንያት ጉዳት ደርሶብኛል ካለ ጉዳት ካሳ እንዲከፈለው ፍትሐ ብሔራዊ ክስ ማቅረብ ይችላል ነው።
ከፍትሐ ብሔር ሕጉ ውጪ ግለሰቦችን ያለገዛ ፍቃዳቸው ፎቶ ማንሳት ከ10 ቀን እስከ 6 ወር ድረስ እስራትን ጨምሮ በገንዘብም እንደሚያስቀጣም ነው የሕግ ባለሙያው አቶ ጥጋቡ ደሳለኝ የተናገሩት።
ወደ ወንጀል ሕጉ ስንሄድ የአንድን ሰው ማንነት ወይም ፈቃድ፣ ማንነት ወይም ሰብዕና ዝቅ የሚያደርግ፣ የሚያሳጣ፣ የሚያጋልጥ ወይም ለምን ዓላማ እንደተፈለገ ግልጽ ባልሆነበት ሁኔታ የግለሰቦችን ፎቶ ማንሳት እና ካሜራ መቅረጽ ወንጀል ነው። ወንጀሉ ግን አነስተኛ ቅጣት ነው ያለው፣ ማለት ወይ በገንዘብ መቀጮ ነው የሚሆነው ወይ ደግሞ በቀላል እስራት ነው የሚሆነው። ይሄ ከ10 ቀን እስከ 6 ወር በሚደርስ ቀላል እስራት ነው የሚያስቀጣው። እነዚህ ደግሞ ከ10 ቀን እስከ 6 ወር የሚደርሱ ቀላል እስራቶች ደግሞ ወይም ተብሎ በአማራጭ የገንዘብ መቀጮ ሊቀጡ ይችላል። ለምሳሌ 2 ወር ተብሎ ወይም እስራቱ ቀርቶ በ1,000 ብር ሊቀጣ ይችላል እና ዋናው ግን በፍትሐ ብሔርም በወንጀልም ግን ተጠያቂ ያደርጋል። ምክንያቱም የግለሰቦችን መብትና ነጻነት የሚጋፋ ነው። የሰብዕና ጉዳትም ሊያደርስ ከትል ይችላል። መልካም ስምና ማንነታቸውንም ላልተፈለገ ነገር ሊያጋልጥ ይችላል እና ፍትሐ ብሔራዊና የወንጀል ተጠያቂነት ያመጣል ነው።
በተመሳሳይም ይሁን ከተቃራኒ ጾታ ጋር በደጉ ጊዜ ወይም ተስማምተው ፍቅር በሆኑበት ጊዜ የተነሱትን ፎቶ ወይም የተቀረጹትን ቪዲዮ ያለ አንዱ ግለሰብ ፍቃድ ሆን ተብሎ በማህበራዊ ሚዲያም ሆነ በሌሎች መገናኛ ብዙሃኖች መልቀቅ ወይም ማሰራጨት የተጠያቂነቱ ጉዳይ እስከ 3 ዓመት ድረስ ሊያስቀጣ እንደሚችልም ነው የሕግ ባለሙያው ጨምረው የገለጹት።
ከዚህ ጋር አያይዤ ለአንድ ዓላማ አንድ ወንድና ሴት ወይም ደግሞ ተመሳሳይ ጾታም ያላቸው ሰዎች ፎቶ ተነስተው ሊሆን ይችላል። ለራሳቸው ዓላማ ሊሆን ይችላል። ግን ያንን ደግሞ የበለጠ አጋልጦ መስጠት፣ ማሰራጨት እሱ ደግሞ ከ6 ወር በማያንስ ከ3 ዓመት በማይበልጥ የወንጀል የእስራት ቅጣት ያስቀጣል። ይሄ ከፍ ያለ ነው። ለሆነ ዓላማ በቸልተኝነት የሚሆን ሆን ብለው ፎቶ ዝም ብሎ ተነስተው ሊሆን ይችላል። ያንን ግን ያሰራጨ፣ የበተነ፣ ግልጽ የሆነ መልእክቱም ግልጽ ነው፣ intentional ነው። ሆን ብሎ ለመበደል፣ ለማሳጣት፣ ለማጋለጥ፣ ክብርና ዝናን ለማጉደፍ የተደረገ ስለሆነ ይሄ ከ6 ወር በማያንስ ከ3 ዓመት በማይበልጥ ቀላል እስራት እንዲሁ ያስቀጣል ማለት ነው። እና በማንኛውም ሁኔታ የግለሰቦች ይሁንታ ሳይኖርበት ፎቶ ማንሳትና ካሜራ መቅረጽ የወንጀል ተጠያቂነት ሲደመር ፍትሐ ብሔራዊ ጥያቄ ማቅረብ የሚቻልበትና ለደረሰው ነገር ካሳ ሁሉ የሚከፈልበት ሁኔታ አለ ማለት ነው።
አንድ ግለሰብ ያለ ፍቃዱ በተነሳው ፎቶ ምንም አይነት ጉዳት ባይደርስበት ወይም ደግሞ ባያመጣበት ተጠያቂነትስ አለው ወይ በሚል ላነሳንላቸውም ጥያቄ የሕግ ባለሙያው ሲመልሱ በፍትሐ ብሔር ተጠያቂነቱ የማይቀርለት ነው ብለዋል።
እንግዲህ ግለሰቡ ፈቃዱ ሳይጠየቅ ፎቶ የተነሳ ወይም ካሜራ የተቀረጸው ፎቶ ባነሳ ወይም በካሜራ ቀራጩ በኩል ለሆነ አላማ ነው፣ ለሆነ purpose ነው። ህጉ ደግሞ ግምት ይወስዳል። ህጋችን ብዙ ጊዜ እንደ ግለሰብ እንደ ሰው ህግ ግምት ይወስዳል፣ ግምት ያሳድራል። ለምን አላማ ነው ፎቶ ያነሳው ወይም ካሜራ የቀረጽከው? ለምን ጉዳይ ፈልገው ነው? ለምንስ ግለሰቡን አላሳወቅከውም? ብሎ ጉዳትም ባይደርስ በሆነ ጊዜና ያው ወንጀል ክስተት አይደለ፣ የሆነ አጋጣሚ ውጤት ነው ወንጀል። በሆነ ጊዜ ይህንን ፎቶ ወይም ይህን ካሜራ ቅጂ ለጥፋት ተልእኮ ወይም ለወንጀል ድርጊት ፈልገው ሊሆን ይችላል ተብሎ ህግ ግምት ይወስዳል። ስለዚህ ቀላል እስራት ፈቃድ ባለመኖሩ ጉዳትም ባይደርስ፣ ጉዳትም ባይኖር ወይም ባይከተል ያለ ፈቃድ ፎቶ በማንሳቱና ካሜራ በመቀረጹ at least ፍትሐ ብሔራዊ ጥያቄው ይቀራል እንጂ የደረሰ ጉዳትን ተንተርሶ ነው ካሳ የሚከፈለው። ስለዚህ ፍትሐ ብሔራዊ ክስ ላይቀርብ ይችላል እንጂ በወንጀል ግን ሊጠየቅ ይችላል። እንዳልኩሽ ከ10 ቀን እስከ 6 ወር በሚደርስ ቀላል እስራት።
ያለ ግለሰቡ ፍቃድና ፍላጎት ፎቶ ያነሳን ሰው ተጠያቂ ለማድረግ የሚያስፈልጉ ማስረጃዎች ምንድናቸው ስንል ላነሳንላቸው ጥያቄም ተከታዩ ምላሽ ሰጥተዋል።
የተፈጸመበት አካባቢ ፖሊስ ጣቢያ ሄዶ ግለሰቡን የሚያውቀው ከሆነ እከሌ እከሌ የሚባል ፎቶ ፈቃዴ ሳይጠየቅ እኔም ሳልስማማ ፎቶ አንስቶኛል ወይም ካሜራ እንድቀረጽ ተደርጌያለሁኝ። ስለዚህ ነገ ጥቃት ሊፈጸምብኝ ይችላል፣ ውንብድና ሊፈጸምብኝ ይችላል፣ ያልተገባ ስምና ስም ሊሰጠኝ ይችላል፣ ያለኝ ክብርና ዝና ሊጎድፍ ይችላል ብሎ ማመልከት ይችላል። በአካባቢ ጉዳዩ የተፈጸመበት የአካባቢ ፖሊስ ጣቢያ ማንነታቸውን የማያውቃቸው ግለሰቦች ወይም ማንነቱን የማያውቀው ግለሰብም ከሆነ ደግሞ እንዲህ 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 አይነት ሰው ፎቶ አንስቶኛል፣ ካሜራ ቀርጾኛል ብሎ ማመልከት ይችላል። ግን በቂ ምስክር ግን ማቅረብ አለበት። ሁለትና ከዚያ በላይ ምስክሮች ማቅረብ አለበት። በነዛ ምስክሮች ወንጀል ያው በማስረጃ ነው የሚረጋገጠው። አንድም በሰነድ ማስረጃ፣ አንድም በሰው ምስክር።
አንድ ግለሰብ በማያውቀው ወይም ሚስጥራዊነቱ በተጠበቀ መልኩ ፎቶ ቢነሳ ተጠያቂነቱን ለማረጋገጥ ምን መደረግ አለበት በሚል ላነሳንላቸው ጥያቄም ይህ የግለሰቡን ብዙ ኃላፊነት የሚጠይቅ ነው ሲሉ እውነታውን ለማረጋገጥ መሄድ ያለበትን እርምጃና ርቀት እንዲህ ያስረዳሉ።
ይሄ እንግዲህ የግለሰቡ ኃላፊነት ላይ ነው የሚወድቀው። ማለት ማስረጃ የማሰባሰብና እንዴት ፎቶ እንደተነሳ ወይም እንዴት ካሜራ ሊቀረጽ እንደቻለ፣ ማን እንዳነሳው፣ መቼ እንደተነሳ፣ እንዴት ሊሰራጭበት እንደቻለ ይሄንን በተወሰነ ደረጃ የተወሰነ ርቀት ሄዶ መረጃዎችን ማሰባሰብ መቻል አለበት። At least አቤቱታ ለማቅረብ የሚያስችል ነገር መያዝ አለበት እና burden of proof ይባላል። ማለት የማስረዳት ሸክሙ ወይም ማስረጃዎችን በከፊል፣ በሙሉ ሳይሆን በከፊል የማሰባሰብና የማደራጀት ሸክም ወይም ኃላፊነት ይወድቅበታል ግለሰቡ። በከፊል እንቅስቃሴ አድርጎ በከፊል ማስረጃ ካገኘ ለፖሊስ ጉዳዩን አመልክቶ ፖሊስ ወንጀልን የመመርመር ሙሉ ስልጣን ስላለው ከግለሰቦች ከምንሰጠው መረጃ በላይ በቴክኒክም በታክቲክም መረጃ ማሰባሰብ ስለሚችል ፖሊስ ጉዳዩን የበለጠ አጥርቶ መረጃ ያሰባስባል ማለት ነው እና ኃላፊነቱ የሚወድቀው ወይም የ burden of proof የማስረዳት ሸክሙ ወይም ማስረጃ የማደራጀቱ ኃላፊነት በተወሰነ ደረጃ ተበዳዩ ላይ ወይም የግል አቤቱታ አቅራቢው ግለሰብ ላይ ይወድቃል ማለት ነው እንጂ ያለ ምንም ነገር በጥርጣሬ ሊሆን ይችላል። በጥርጣሬ ደግሞ ወንጀል ክስ አይቀርብም። ከጥርጣሬ ነጻ በሆነ ጉዳይ ላይ ነው ወንጀል ክስ ሊቀርብ የሚችለው እና ግለሰቡ ኃላፊነት አለበት ነው።
ሕግን በማወቅ መብትን እንጠቀም፣ ግዴታችንን እንወጣ። የዛሬው የነገረ ችሎት ጉዳያችን እዚህ ላይ ያበቃ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።